የተመሰገነ ይሁን። ዛሬ በዚህ ማለዳ በእግዚአብሔር ሞገስ መመላለስ በሚል እናገራለሁ። በእግዚአብሔር ሞገስ መመላለስ። አሜን። ልዩነት የሚያደርግ ሞገስ፣ ከፍ የሚያደርግ ሞገስ፣ የሚያስወርስ ሞገስ፣ መወደድን፣ መፈለግን፣ መደመጥን፣ ተሰሚነትን የሚሰጥ ሞገስ። ዛሬ ማለዳ በሞገስ ጨምራችሁ ትወጣላችሁ። በሞገስ ጨምረሽ ትወጫለሽ። በሞገስ ጨምረህ ትወጣለህ። መልእክት ከእግዚአብሔር ተቀብያለሁ። እግዚአብሔር በግልጽ ስለተናገረኝ በድፍረት ነው የምነግራችሁ። በሞገስ መጨመር ይሆንላችኋል። እግዚአብሔር በምድሪቱ ላይ በሞገስ ይገልጣችኋል። በልዩነት ይገልጣችኋል። መጀመሪያ ስለ ሞገስ definition ኑን መናገር እፈልጋለሁ። ትርጉሙን ባጭሩ ለመናገር እሞክራለሁ። የእንግሊዘኛው መዝገበ ቃላት Oxford Dictionary ሞገስን እንደሚከተለው ይተረጉመዋል። ሰባት ትርጉም ይሰጠዋል። ቶሎ ቶሎ ብዬ እነግራችኋለሁ። የመጀመሪያው የሞገስ ትርጉም ይሄ dictionary ሲተረጉመው መልካምነት የሞላበት ድርጊት ይለዋል። ሞገስ ማለት መልካምነት የሞላበት ድርጊት ይለዋል። ሁለተኛ በጎ ፈቃድ፣ በጓደኝነት መመልከት፣ መደገፍ ይለዋል። በጎ ፈቃድ፣ በጓደኝነት መመልከት፣ መደገፍ። ሶስተኛ በማድላት ማስተናገድ፣ በማድላት ማስተናገድ ብሎ ይተረጉመዋል። በማድላት ማስተናገድ። አራተኛ ደግሞ መምረጥ፣ ማሳደግ፣ መርዳት ይለዋል። መምረጥ፣ ማሳደግ፣ መርዳት። በአምስተኛ መጥቀም ወይም ማገዝ ይለዋል። መጥቀም ወይም ማገዝ። ትርጉሙ በጣም ስለተመቸኝ ነው በደንብ መናገር የምፈልገው፣ ከእግዚአብሔር ቃል ጋር አብሮ ስለሚሄድ፣ የእግዚአብሔር ቃል መንፈስን ስላየውበት። መጥቀም ማገዝ ይለዋል። ስድስተኛው የሞገስ ትርጉም ማረጋገጫ በመስጠት ወይም መልካም ምስክርነት በመስጠት መርዳት። ማረጋገጫ በመስጠት፣ መልካም ምስክርነት በመስጠት መርዳት። የሰባተኛው የመጨረሻው ትርጉም የተለየ ጥቅም መስጠት፣ የተለየ ጥቅም መስጠት። ከእግዚአብሔር የሞገስ ጸጋ የተቀበለ ሰው እንደተቀበለው የሞገስ ጸጋ መጠን በእግዚአብሔር ፊት ሞገስ በማግኘት ይመላለሳል። መጀመሪያ ከእግዚአብሔር ዘንድ የሞገስ ጸጋ የተቀበለ ሰው በራሱ በእግዚአብሔር ፊት ነው በሞገስ የሚመላለሰው። በራሱ በእግዚአብሔር ፊት በሞገስ ይመላለሳል። በእግዚአብሔር ፊት ሞገስ ያገኛል። በእግዚአብሔር ዓይን የከበረ ይሆናል ከሞገስ የተነሳ። ከእግዚአብሔር ዘንድ ሰው ሞገስ ከተቀበለ መጀመሪያ ሞገሱ የሚታየው፣ ሞገሱ የሚገለጠው በራሱ በእግዚአብሔር ፊት ነው። በእግዚአብሔር ፊት ሞገስ ካገኘሽ፣ በእግዚአብሔር ፊት ሞገስ ካገኘ፣ በስጋ ለባሽ ፊት፣ በሰው ፊት፣ በታላላቅ በታናናሽ ፊት ሞገስ ይኖራል። በእግዚአብሔር ፊት ሞገስ ከሌለ በሰው ፊት ሞገስ ሊኖርህ አይችልም። ስለዚህ መጀመሪያ በማን ፊት ነው ሞገስ የምታገኘው? በራሱ በእግዚአብሔር ፊት ነው ሞገስ የምታገኘው። አሜን። ከተቀበልነው የሞገስ ጸጋ የተነሳ ሰዎች ምንም እንኳን ዝምድና ባይኖራቸው፣ ጓደኝነት ባይኖራቸው፣ ጉርብትና፣ ትውውቅ ወዘተ ባይኖራቸው ከተቀበልነው ጸጋ የተነሳ መልካም ነገር ሊያደርጉልን ይነሳሉ። ከተቀበልነው ጸጋ የተነሳ በጓደኝነት ይመለከቱናል። ዝምድና ስላለን አይደለም፣ ትውውቅ ስላለን አይደለም፣ በዘር ስለምንገናኝ አይደለም፣ የሆነ የሚያቀራርበን ነገር ስላለ አይደለም። ሞገስ ካለ በእኛ ላይ ሰዎች ሊረዱን ይነሳሉ፣ ሊረዱን ይፈቅዳሉ፣ ይደግፉናል። እኛን መደገፍ ያስደስታቸዋል። አንቺን መደገፍ ያስደስታቸዋል። አንተን መደገፍ ያስደስታቸዋል። ሞገስ ካለ በላይህ ላይ፣ ሞገስ ካለ በላይሽ ላይ ለአንተ ያደላሉ፣ ለአንቺ ያደላሉ። ከምን የተነሳ? ከሞገስ የተነሳ።
ይመርጡሃል አንተን፣ ይመርጡሻል አንቺን፣ ያሳድጉሃል አንተን፣ ያሳድጉሻል አንቺን። ሞገስ በላይሽ ላይ ካለ፣ የእግዚአብሔር ሞገስ በእኛ ላይ ካለ ሊጠቅሙን ሊያግዙን ይወዳሉ። ስለ እኛ መልካምን ነገር ይመሰክራሉ። መልካም ነገር ለእኛ መመስከር ያስደስታቸዋል። ለሌሎች የማያደርጉትን ለእኛ በማድረግ ይደሰታሉ። ምን ካለብን? ሞገስ። እስቲ ሞገስ በሉ። ሞገስ። የእግዚአብሔር ቃል በዘካርያስ 12:10 ላይ እግዚአብሔር ሲናገር በዳዊት ቤት ላይ፣ በኢየሩሳሌም ላይ፣ በኢየሩሳሌም በሚኖሩት ላይ የሞገስንና የልመናን መንፈስ አፈሳለሁ ብሎ ይናገራል። የምንና የምን? የሞገስና የልመናን መንፈስ። የሞገስ መንፈስ የሚባል ነገር አለ። ይህ መንፈስ ያገኘናል። የሞገስ መንፈስን አፈሳለሁ ብሎ እግዚአብሔር ይናገራል። ከማፈሰው ሞገስ የተነሳ ሰዎች ይራሩለታል፣ ያዝኑለታል፣ ያለቅሱለታል ብሎ ይናገራል። አይጨክኑበትም። ሞገስ የሌለው ሰው ከመሬት ተነስተው ሰዎች ይጨክኑበታል። ሰዎች አይራሩለትም። ሰዎች አያዝኑለትም። የእግዚአብሔር ሞገስ ያለበት ሰው ግን ይራሩለታል። ሰዎች ከመሬት ተነስተው ያዝኑለታል። ለሱ መልካም ነገር ማድረግ ያስደስታቸዋል። የሞገስን መንፈስ አፈሳለሁ አለ። መዝሙር 68:9 ላይ ደግሞ አቤቱ የሞገስን ዝናብ ለርስትህ አዘነብክ ይላል። አቤቱ የሞገስን ዝናብ ለርስትህ አዘነብክ፣ በደከመ ጊዜ አንተ አጸናኸው። በደከመ ጊዜ አንተ ምን አደረከው? አጸናኸው። ለምን? የሞገስን ዝናብ በርስት ላይ አዘነብክ ይላል። እግዚአብሔር የሞገስን ዝናብ የሚያዘንበው በርስቱ ላይ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ርስቱን ለማላገጫ አይሰጥም ብሎ ይናገራል። ለሌዊ ርስቱ እግዚአብሔር ነው። ለእኔና ለአንቺ ርስታችን እግዚአብሔር ነው። ለእኔና ለአንተ ርስታችን እግዚአብሔር ነው። እኛ የእግዚአብሔር ርስት ነን። እግዚአብሔር ርስቱን ለማላገጫ አይሰጥም ይላል የእግዚአብሔር ቃል። እግዚአብሔር የሞገስን ዝናብ ለማን ነው የሚያዘንበው አለ? ለርስቱ። እስቲ ርስቱ የሆናችሁ ለርስቱ የሞገስን ዝናብ ያዘንባል አለ። ለርስቱ፣ ርስቱ ከሆናችሁ ይሄ የሞገስ ዝናብ ዛሬ ማለዳ ያገኛችኋል። በዚህ የሞገስ ዝናብ ረስርሳችሁ ትወጣላችሁ። ይሄ የሞገስ ዝናብ ያገኛችኋል። የሞገስን ዝናብ በርስቱ ላይ ያዘንባል ብሎ የእግዚአብሔር ቃል ይናገራል። ቅድም ያነበብኩላችሁ የአስቴር መጽሐፍ አስቴር ምዕራፍ 2 ላይ 9፣ 15 እና 17ን ማየት ትችላላችሁ። ንጉሡ አስጢን ፊቷን ባዞረችበት ጊዜ፣ ፊቷን በቀየረችበት ጊዜ፣ በለወጠችበት ጊዜ፣ ባልሰማችው ባልታዘዘችው ጊዜ፣ በታላላቆች ፊት ባዋረደችው ጊዜ፣ ንጉሡን እንደ ንጉሥ ባላከበረችው ጊዜ ሰዎች ምክር መከሩትና ለንጉሡ እቺ አትገባም፣ አስጢን የምትባል ሚስት አትገባም፣ ለንጉሡ ሌላ ቆንጆ ሌላ ሴት ትገባዋለች ብለው ሴቶች እንዲመጡ ንጉሡ ከነዛ ቆነጃጅት ከነዛ ደናግል ለሱ የምትሆነው ሴት እንድትመረጥለት መከሩትና ሴቶች፣ ደናግሎች፣ ቆነጃጅት ይፈለጉለት ጀመረ። እና በአስቴር መጽሐፍ ላይ አስቴር በንጉሱ ፊት ሞገስ አገኘች ይላል። ገና ስትመጣ አያትና ወደዳት ይላል። በዛ ስፍራ በተቀመጡ በነገስታት ሁሉ ፊት፣ በታላላቆች ሁሉ ፊት፣ በዓይኖቻቸው ፊት ሞገስ አገኘች ይላል። አሜን። Praise God። በታላላቆቹ ፊት፣ በነገስታት ፊት፣ በትልልቆቹ ፊት አስቴር ሞገስ አገኘች ብሎ ይናገራል።
ለሱ የምትሆን ሴት ሲመርጡለት የመረጡት ንጉሱ ደስ የምታሰኘውን ቆንጆ በአስጢን ስፍራ ያንግስ ነው ያሉት። ደስ የምታሰኘው ቆንጆ ትፈለግለትና በአስጢን ስፍራ ምን ያደርጋል? ያንግሳት። እና አስቴር በመጣች ጊዜ ቁጥር 9 ላይ ቆንጆይቱም ደስ አሰኘችው፣ በእርሱም ዘንድ ሞገስ አገኘች ይላል። ደስ የምታሰኘው ሴት ትፈለግለት ለንጉሱ። ደስ የምታሰኘው ሴት ትገባዋለች ለንጉሱ። ስለዚህ ደስ የምታሰኝ ሴት ትፈለግ ተባለ። ገና አስቴርን ሲያያት ንጉሱ በአስቴር ደስ ተሰኘ። የእግዚአብሔር ሞገስ ካለብህ ሰዎች ይደሰቱብሃል። ሰዎች ይደሰቱብሻል። እግዚአብሔር ይደሰትብሃል፣ ሰዎችም ይደሰቱብሃል። እግዚአብሔር ይደሰትብሻል፣ ሰዎችም ይደሰቱብሻል። ንጉሱ ደስ አሰኘችው፣ ምክንያቱስ በእርሱ ዘንድ ሞገስ አገኘች ይላል። እግዚአብሔር የተመሰገነ ይሁን። ዝቅ ብሎ ሲናገር አስቴርም በሚያዩዋት ሁሉ ዓይን ሞገስ አግኝታ ነበርና፣ በሚያዩዋት ሁሉ ዓይን ነው አስቴር ምን ያገኘችው? ሞገስ ያገኘችው። በሰዎች ሁሉ ዓይን ፊት፣ በታላላቆቹ ፊት፣ በነገስታቱ ፊት ሞገስ አግኝታ ነበረ። ንጉሱ ተደሰተባት፣ ያዩዋት ሁሉ ተደሰቱባት። ለምን? ሞገስ። ሚስጥሩ ምንድን ነው? በአስቴር ላይ ያለው ነገር ሞገስ ነው። እና ዝቅ ብሎ ሲናገር ቁጥር 17 ላይ ንጉሱም ከሴቶች ሁሉ ይልቅ አስቴርን ወደደ፣ በዓይኑ ከደናግል ሁሉ ይልቅ ሞገስና መወደድን አገኘች ይላል። ከሴቶች ሁሉ ይልቅ ብዙ ሴቶች ናቸው የመጡት፣ ብዙ ቆነጃጅት ነው የመጡት፣ ብዙ ደናግል ነው የመጡት፣ ብዙ ቆንጆዎች ነው የመጡት። ግን ሞገስ ያገኘችው አስቴር ነች። ተቀባይነት ያገኘችው አስቴር ነች። መወደድን ያገኘችው አስቴር ነች። መሰማትን ያገኘችው፣ መደመጥን ያገኘችው፣ ንጉሱ የተደሰተባት አስቴር ነች። ምክንያቱም በእግዚአብሔር ፊት አስቀድማ ሞገስ ያገኘች ሴት ስለነበረች። ሞገስ በግለሰብ ላይ ይገለጣል። ሞገስ በቤተ ክርስቲያን ይገለጣል። ሞገስ በሕዝብ ላይ ይገለጣል። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሕዝብ የእግዚአብሔር ሞገስ ይገለጣል። እና እንደ ግለሰብ አስቴር ላይ ሲገለጥ እናያለን የእግዚአብሔር ሞገስ፣ ሩት ላይ ሲገለጥ እናያለን የእግዚአብሔር ሞገስ፣ ሰለሞን ላይ ሲገለጥ እናያለን፣ ዮሴፍ ላይ ሲገለጥ እናያለን። ብዙ የእግዚአብሔር ሰዎች እግዚአብሔር ሞገስ ስለሰጣቸው፣ በሱ ዘንድ ተቀባይነት ስላገኙ፣ በሰው ዘንድ ሞገስ ሲያገኙ እንመለከታለን። ሞገስን እንዴት እንደምናገኝ፣ በሞገስ እንዴት እንደምናድግ፣ በሞገስ ሁልጊዜ እንዴት እንደምንመላለስ ይሄን ማወቅ አለብን፣ መረዳት አለብን፣ ሊገባን ይገባል። ሞገስን ከሚቀንሱ ነገሮች መራቅ አለብን። ሞገስ በእኛ ላይ የሚጨምረውን ነገር ማብዛት አለብን። Principle ኡን መርሁን ማወቅ አለብን። በመጀመሪያ ላሳያችሁ የምፈልገው ሞገስ የሚሰጠው፣ ሞገስ የምንቀበለው፣ ሞገስ የምናገኘው ከእግዚአብሔር ምሕረት የተነሳ ነው። ከብዙ ምሕረቱ የተነሳ ነው። ከእግዚአብሔር ከበዛው ምሕረት የተነሳ ምን ማግኘት እንችላለን? ሞገስ ማግኘት እንችላለን። እንደዚህ ይላል መዝሙር 84 ቁጥር 11 ላይ፣ እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስና ክብርን ይሰጣል። እግዚአብሔር አምላክ ምሕረትን ስለወደደ፣ እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር ክብርን የሚሰጠው፣ እግዚአብሔር ሞገስ የሚሰጠው ምን ስለሚወድ ነው አለ? ምሕረትን ስለሚወድ፣ እውነትን ስለሚወድ። ከእግዚአብሔር ዘንድ ሞገስ ማግኘት የምንችለው፣ መቀበል የምንችለው ከብዙ ምሕረቱ የተነሳ ነው። ከበዛው ምሕረቱ የተነሳ ነው። በምሕረት ነው ከእግዚአብሔር ሞገስ ማግኘት የሚቻለው። እኛ ደግሞ በክርስቶስ ኢየሱስ ምሕረት በዝቶልናል። እግዚአብሔር ብዙ ምሕረቱን የገለጠው በክርስቶስ ነው፣ በልጁ ነው። በልጁ ምሕረት አግኝተናል። በልጁ ምሕረት ተቀብለናል። የእግዚአብሔር ምሕረት በዝቶልናል። የእግዚአብሔር ምሕረት ተገብቶናል።
በልጁ በኢየሱስ ከተገለጠው ምሕረት የተነሳ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ብሎ የእግዚአብሔር ቃል ይሁዳ 20 ላይ ይናገራል። ወደ ዘላለም ሕይወት የሚወስደውን የኢየሱስ ክርስቶስን ምሕረት ይላል። እኔና እናንተን ወደ ዘላለም ሕይወት የወሰደን የኢየሱስ ምሕረት ነው አለ። እግዚአብሔር በኢየሱስ የገለጠው ምሕረት ነው። የዘላለም ሕይወት እንድታገኚ ያደረገሽ የእግዚአብሔር በክርስቶስ የተገለጠው ምሕረቱ ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ ምሕረቱን ስለገለጠ ለእኔና ለእናንተ ሞገስ ተገብቶናል። ሞገስ ተገብቶሻል። ከብዙ ምሕረቱ የተነሳ የተገባን ሰዎች ነን። ለምን? ምሕረት በክርስቶስ አግኝተናል። እስቲ ምሕረት ያገኘ በክርስቶስ። Praise God። ምሕረት በክርስቶስ እንዳገኘህ እርግጠኛ ከሆንክ የእግዚአብሔር ሞገስ ላንተ መብት ነው። ተፈቅዶልሃል፣ ተፈቅዶልሻል። በክርስቶስ ሞገስ ተሰጥቶሻል። በክርስቶስ የተሰጠሽን ሞገስ ግን መግለጥ ነው የሚያስፈልገው። መገለጥ አለበት፣ መውጣት አለበት፣ መታየት አለበት። በክርስቶስ ግን እግዚአብሔር ያልሰጠን ነገር የለም። ከብዙ ምሕረቱ የተነሳ ሞገስ ተሰጥቶናል። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስና ክብርን ይሰጣል። አሜን። ርኅራኄ ከምሕረት የሚመጣ ሲሆን ምሕረት ለርኅራኄ ብቻ ሳይሆን ሞገስ ለማግኘትም ወሳኝ ነገር ነው። ምሕረት ሞገስ አይደለም። ሆኖም ግን ሞገስ ለማግኘት ምሕረት በጣም አስፈላጊ ነገር ነው። ሞገስ ለማግኘት ምሕረት በጣም አስፈላጊ ነገር ነው። እኛ ደግሞ በክርስቶስ ኢየሱስ ምሕረት ስላገኘን ሞገስ ተፈቅዶልኛል፣ ሞገስ ተፈቅዶልሻል፣ ሞገስ ተፈቅዶልሃል። ከምሕረት የተነሳ ነው ሞገስ የሚሰጠው። ዘፍጥረት 39:21 ላይ የእግዚአብሔር ቃል እንዲህ ይላል። ዘፍጥረት 39:21፣ እግዚአብሔርም ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት፣ በግዞት ቤቱ አለቃ ፊት ሞገስን ሰጠው። እግዚአብሔር ከማን ጋር ነበረ? ከዮሴፍ ጋር ነበረ። ለዮሴፍ ምሕረትን አበዛለት። በግዞት ቤት አለቃ ፊት ምን ሰጠው ይላል? ሞገስ ሰጠው። እግዚአብሔር እየተመሰገነ ይሁን። ዮሴፍ ከታናሽነቱ ጀምሮ በእግዚአብሔር ፊት ሞገስ ያገኘ ሰው ነው። ከቤተሰቡ እግዚአብሔር ሞገስ የሰጠው ልጅ ነው ዮሴፍ። የእግዚአብሔር ሞገስን ያገኘ የተቀበለ ልጅ ነው ዮሴፍ። አባቱ ከልጆቹ ሁሉ ይልቅ ዮሴፍን ይወደው ነበረ። መወደድ የሚሰጠው የእግዚአብሔር ሞገስ። ሁሉም ልጆቹ ናቸው። 12ቱም ልጆቹ ናቸው። ግን ዮሴፍን በተለየ መንገድ ይወደው ነበረ። የተለየ ልብስ ያለብሰው ነበረ። ሕብር ያለበት የምታምር ልብስ ያለብሰው ነበረ። ይወደው ነበር ይላል። ሌሎችን ልጆች አይወዳቸውም ወይ? ይወዳቸዋል እኮ። ዮሴፍን ግን በተለየ መንገድ ነው የሚወደው። ለምን? ሞገስ። ሞገስ አንቺ ላይ፣ ሞገስ አንተ ላይ ካለ በተለየ መንገድ ትወደዳለህ። መወደድን የሚሰጥህ የሚሰጥሽ ምንድን ነው? የእግዚአብሔር ሞገስ። በቤተሰቡ የተወደደ እና ወንድሞቹ አሳልፈው ከሰጡት በኋላ በጶጢፋራ ቤትም ሞገስ አገኙ። በዛ ቤት እያለ ከዮሴፍ የተነሳ የጶጢፋራ ቤት ተባረከ ነው የሚለው። ምክንያቱም ዮሴፍ በእግዚአብሔር ፊት ሞገስ ያገኘ ሰው ነው። በሞገስ የጠገበ ሰው ነው። የእግዚአብሔር ሞገስ ያለበት ሰው ነው። ከሱ የተነሳ የጶጢፋራ ቤት ተባረከ፣ ተከናወነለት፣ ተሳካለት። የሚያደርገው ሁሉ ይከናወንለት ነበረ። የሚያደርገው ሁሉ ይሳካለት ነበረ። ለምን? ሞገስ። በፈርዖን ቤትም በገባ ጊዜ ሞገስ፣ እስር ቤት በገባ ጊዜ ሞገስ፣ በግዞት ቤት አለቃ ፊት ሞገስ አገኘ። ለምን? ምሕረት በዝቶለታል።
ከእግዚአብሔር ምሕረት የተነሳ በግዞት ቤት አለቃ በካቦ ፊት ምን ሰጠው? ሞገስ። ለምን? ምን በዝቶለታል? ምሕረት። ስለዚህ ከምሕረት ጋር የተያያዘ ነው የእግዚአብሔር ሞገስ። ከእግዚአብሔር ከብዙ ምሕረቱ የተነሳ የሚገለጥ ነው የእግዚአብሔር ሞገስ። ሞገስ በአገልጋይ ላይ፣ ሞገስ በቤተ ክርስቲያን ላይ፣ ሞገስ በሕዝብ ላይ። መጀመሪያ በአገልጋይ ላይ የሚለውን እንመልከት። በአገልጋይና በአገልጋይ መካከል የጥሪና የጸጋ ልዩነት እንዳለ ሁሉ የሞገስ ልዩነትም አለ። አንዱ ከአንዱ በሞገስ ሊለያይ ይችላል። በኋላ ስናገር ይገባችኋል። ሞገስ የሚጨምር ነገር ነው። ሞገስ የሚበዛ ነገር ነው። ሞገስ የሚያድግ ነገር ነው። ዘጸአት ቅድም ያነበብኩላችሁ ክፍል ስለ ሙሴ ይናገራል። ከዛ በፊት ዘኍልቍ ምዕራፍ 12 ላይ ኢትዮጵያዊቱን ሙሴ ከማግባቱ የተነሳ አሮን፣ ማርያም በሙሴ ላይ እንደተነሱ የእግዚአብሔር ቃል ይናገራል። ዘኍልቍ 12ን ስታነቡ ኢትዮጵያዊቱን ከማግባቱ የተነሳ ይላል ተነሱበት። በሙሴ ላይ ማጉረምረም ጀመሩ። በሙሴ ላይ ማንጎራጎር ጀመሩ። እግዚአብሔር በሙሴ ብቻ ነው እንዴ የተናገረው? በእኛስ አልተናገረምን አሉ። ማርያምም አገልጋይ ነች፣ አሮንም አገልጋይ ነው፣ ሙሴም አገልጋይ ነው። በሙሴ ላይ ግን የተለየ ሞገስ አለ፣ የሚበልጥ ሞገስ አለ፣ የተሻለ ሞገስ አለ። እና በዚህ ሰው ላይ መናገር ሲጀምሩ እግዚአብሔር አላስቻለውም። በማደሪያው ድንኳን እግዚአብሔር በደመና በክብር ወረደ ይላል። ጠራቸው፣ ሶስቱንም ስብሰባ ጠራቸው። እናንተ በባሪያዬ በሙሴ ላይ እንደዚህ ስትናገሩ እንዴት አልፈራችሁ? እንዴት ተዳፈራችሁ? እኔ እኮ ነቢይ በመካከላችሁ ቢኖር በሕልም በራእይ በምናምን እናገረዋለሁ። ሙሴ ግን እንደዛ አይደለም። ሙሴ እኮ ፊት ለፊት ነው የምናገረው፣ ፊት ለፊት ነው ማናግረው፣ ፊት ለፊት አፍ ለአፍ ነው ማናግረው። ምክንያቱም የተለየ ሞገስ ያገኘ ሰው ነው። በእግዚአብሔር ፊት ሞገስ ያገኘ ሰው ነው። እና እንዴት ነው በሙሴ ላይ ትናገሩ ዘንድ ያልፈራችሁት ብሎ ተቆጥቶባቸው ሄደ ይላል። ወዲያው ማርያም ለምጽ እንደተመታች የእግዚአብሔር ቃል ይናገራል። ለምን? በሞገስ የጠገበ የእግዚአብሔር ሰው ላይ፣ ሞገስ ያለበት የእግዚአብሔር ሰው ላይ ተናገሩ፣ አጉረመረሙ፣ አፋቸውን አላቀቁ። አያችሁ፣ ሞገስ በአገልጋይና በአገልጋይ መካከል ልዩነት አለ። የሞገስ ልዩነትም አለ። የጥሪ የተልእኮ ልዩነት እንዳለ ሁሉ ማለት ነው። እንዴት ደፈራችሁ? እንዴት እንደዚህ ትናገራላችሁ? ብሎ ተቆጥቶባቸው ሄደ ይላል። ሶስቱም አገልጋዮች ናቸው፣ ግን የሞገስ ልዩነት። ምዕራፍ 33 ላይ ዘጸአት ሙሴ ሲያናግረው እግዚአብሔርን በእኔ ፊት ሞገስ አገኘህ አልከኝ፣ አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ ይላል። እግዚአብሔር ደጋግሞ ሞገስ አግኝተሃል በፊቴ እያለ ይናገረዋል። በፊቴ ሞገስ አግኝተሃል እያለ ስለሚናገረው ሙሴ ያንን ቀበል አድርጎ ያንን ይዞ እግዚአብሔርን ሲያናግረው አንተ እኮ በፊቴ ሞገስ አግኝተሃል ብለኸኛል፣ ስለዚህ ብሎ የሚፈልገውን ነገር ይጠይቀዋል። በፊትህ ሞገስ ካገኘው፣ ምክንያቱ እግዚአብሔር ሞገስ አግኝተሃል እየደጋገመ በፊቴ ምን አግኝተሃል? ሞገስ አግኝተሃል ይለዋል። በእኔ ፊት ሞገስ አገኘህ አልከኝ። ለመጠየቅም በእግዚአብሔር ፊት የፈለገውን ነገር ለመቀበል፣ የፈለገውን ነገር ጠይቆ የራሱ ለማድረግም በፊቱ ሞገስ ማግኘቱን ይዞ ነው የሚናገረው።
አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ። አንድ ነገር እዚህ ላይ አስተዋልኩኝ። ሞገስ የሚጨምር መሆኑን፣ ሞገስ የሚበዛ መሆኑን፣ ሞገስ የሚያድግ መሆኑን። እግዚአብሔር ሞገስ አግኝተሃል ብሎታል። በፊትህ ሞገስ አግኝቼ እንደሆነ አውቅ ዘንድ በፊትህ ሞገስ አገኝ ዘንድ ይለዋል። ሞገስ ያገኘ ሰው እንደገና ሞገስ አገኝ ዘንድ ይላል እንዴ? ምክንያቱ ምንድን ነው? ሞገስ የሚጨምር ነው። ሞገስ የሚያድግ ነው። ሞገስ የሚበዛ ነው። እያደገ እየጨመረ እየበዛ የሚሄድ ነገር ስለሆነ በፊትህ ሞገስ ካገኘሁ አውቅ ዘንድ በፊትህ ሞገስ አገኝ ዘንድ ብሎ ሲጠይቀው እንመለከታለን። እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? ሞገስ አግኝተሃል፣ ሞገስ አግኝተሃል፣ ሞገስ አግኝተሃል ብለኸኛል። ስለዚህ እኔና ሕዝብህ የተለየን መሆናችን በምን ይታወቃል? አንተ ከእኛ ጋር ካልወጣህ። ስለዚህ በፊትህ ሞገስ አግኝቼ እንደሆነ አንተ ከእኛ ጋር ምን መሆን አለብህ? መውጣት አለብህ እያለ ሲጠይቀው እንመለከታለን። በጣም የሚነካኝ ቃል ቁጥር 17 ላይ ነው። እግዚአብሔርም ሙሴን በፊትህ ሞገስ ስላገኘ በስምህም ስላወቅኩ ይህን ያልከውን ነገር ሁሉ አደርጋለሁ። ሃሌሉያ፣ praise God። ራሱ እግዚአብሔር አሁንም ደገመና ሙሴ ሞገስ ካገኘ፣ ሞገስ ካገኘ፣ ሞገስ ካገኘ እያለ ነው የሚጠይቀው እግዚአብሔርን። በፊትህ ሞገስ አግኝቼ ከሆነ እያለ ነው የሚጠይቀው። እግዚአብሔር ደገመና አዎ አሁንም እደግመዋለሁ አለ። በፊቴ ምን አግኝተሃል? በፊቴ ምን አግኝተሃል? በፊቴ ምን አግኝተሃል? በፊቴ ምን አግኝተሃል? ሞገስ አግኝተሃል። ስለዚህ ያልከውን ነገር ሁሉ አደርጋለሁ። በእግዚአብሔር ፊት ሞገስ ካገኘሽ እግዚአብሔር ያልሽውን ያደርጋል። በእግዚአብሔር ፊት ሞገስ ካገኘህ እግዚአብሔር ያልከውን ያደርጋል። የተናገርከውን ይፈጽማል። ከአንደበትህ ከሚወጣው ቃል መሬት አይወድቅም ዝም ብሎ። ምክንያቱም ምን አግኝተሃል? ያልከውን ሁሉ የተናገርከውን ሁሉ ፈጽማለሁ። ለምን? በፊቴ ሞገስ አግኝተሃል። እግዚአብሔር ያላችሁን ሁሉ ይፈጽምላችኋል። እግዚአብሔር ያልሽውን ሁሉ ይፈጽምልሽ። ምክንያቱም ሞገስ። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ዘመን ይልቁንም በዚህ በመጨረሻ ዘመን እግዚአብሔር በሞገስ እንድንገለጥ ይፈልጋል። በሞገስ እንድንመላለስ ይፈልጋል። በሞገስ እንድንልቅ ይፈልጋል። በሞገስ እንድናድግ ይፈልጋል። በሞገስ መመላለስ። አንደኛ ሳሙኤል ምዕራፍ 16 ላይ ነብዩ ሳሙኤል ወደ እነ እሴይ ቤት ሄደ። እግዚአብሔር የሚቀባውን ለመቀባት ከእግዚአብሔር ተልኮ ተቀብሎ ወደ እነ እሴይ ቤት ሄደ ይላል። ከዛ በኋላ እስቲ ልጆችህን አምጣቸው አለው ይላል። ልጆችህን አምጣቸው፣ በፊቴ እስቲ ልጆችህን አምጣቸው፣ እግዚአብሔር የሚቀባውን አይ ዘንድ፣ እግዚአብሔር የሚቀባውን እመለከት ዘንድ። እና ትከሻ ሰፊ የሆነውን ሸበላውን ኤልያብን በፊቱ አመጣ። ይኸው እግዚአብሔር የሚቀባው። እና እግዚአብሔር ናቀው። እሱ አይደለም አለው። እሱን እግዚአብሔር አልተቀበለውም። እሱን እግዚአብሔር ሊቀባው አልወደደም፣ ሊቀባው አልፈለገም። በእግዚአብሔር ዘንድ ተንቋል። ሌላ ልጅ ሁለተኛ አሳለፈ፣ ሶስተኛ አሳለፈ፣ እሱንም አይደለም። አራተኛ አሳለፈ፣ አምስተኛ አሳለፈ፣ ስድስተኛ፣ ሰባት ወንድ፣ ሰባት ልጆችን በፊቱ አሳለፈ። እንደውም ሳሙኤል እነዚህ ትከሻቸው ሰፋፊ የሆኑትን ረጃጅሞቹን ባየ፣ ይኸው እግዚአብሔር የሚቀባው ይላል። ይኸው እግዚአብሔር የሚቀ አይ፣ ሰው እንደሚያይ እኔ አላይም። ሰው እንደሚመለከት እኔ አላይም። ሰው ፊትን ያያል፣ እኔ ልብ ነው ማየው። እና ሰባቱንም አሳለፈ ብሎ ይናገራል። ሰባቱም ውስጥ እግዚአብሔር የመረጠው የለም። በእግዚአብሔር ዘንድ ሞገስ ያገኘ የለም። ሌላ ልጅ አለ ወይ? ሌላ የቀረ ወንድ ልጅ አለ ወይ? ትዝ ያለው ይመስላል። እሴይ የተረሳ ልጅ፣ የተረሳ ብላቴና፣ በግ ጠባቂ፣ እረኛ አንድ አለ። እዛ በግ የሚጠብቅ ከበጎች ኋላ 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 የሚል አንድ አለ፣ እሱ ይምጣ አለ። እሱ ካልመጣ በቀር በቃ አንረፍቅም አለ። እሱ መምጣት አለበት። እና እረኛው ዳዊት፣ የተረሳው ዳዊት፣ ብላቴናው ዳዊት ተጠርቶ መጣ ይላል የእግዚአብሔር ቃል። በሳሙኤል ፊት ሲመጣ ዓይኑ የሚያምር ነው ይላል። ቀይ ነው ይላል። ዓይኑ የሚያምር፣ መልኩ የሚያምር። እንደው ይሄንን ቃል ስመለከት ስለ ውጭ ውበት ብቻ የተናገረ አይመስለኝም። ምክንያቱም ውበት ያላቸው ከሱ ሰባት አልፈዋል እኮ መጀመሪያ። ይሄው እግዚአብሔር የሚቀባው እያለ እነ ኤልያብን እኮ አሳልፏል። ሸበላ ሸበላ የሆኑትን እኮ አሳልፏል። እና ቀይ፣ ዓይኑ የሚያምር፣ መልኩ ያማረ እና ዳዊትን ባየ ጊዜ ይኸው እግዚአብሔር የሚቀባው አለ። ተነሳና ምን በለው? ቀባው አለ። ሃሌሉያ! ተነሳና ቀባው። ይሄ ነው እግዚአብሔር የመረጠው። ይሄ ነው በእግዚአብሔር ፊት ሞገስ ያገኘው። እና የሚቀባበትን ቀንድ ወስዶ የዘይቱን ቀንድ ላዩ ላይ አፈሰሰ። ከዛ ጊዜ ጀምሮ የእግዚአብሔር መንፈስ በሱ ላይ ነበር ይላል። ሰባት እኮ አልፈዋል። ሞገስ ያገኘው ብላቴናው ዳዊት ነው። ልባሙ ዳዊት ነው። እረኛው ዳዊት ነው። ለእግዚአብሔር እንደ ልቡ የሆነ ሰው ዳዊት ነው። ተነስቶ ቀባው ይላል። እዛው ምዕራፍ ላይ፣ እዛው ምዕራፍ 16 ላይ ንጉሡ ሳኦል የእግዚአብሔር መንፈስ ራቀው፣ የሚያስጨንቅ እርኩስ መንፈስ ያስጨንቀው ጀመር ይላል። በክፉ መንፈስ መጨነቅ ጀመረ፣ መረበሽ ጀመረ፣ መታወክ ጀመረ። እና በዙሪያው ያሉ አገልጋዮች፣ ብላቴኖች ንጉሥ ሳኦል ሆይ፣ ንጉሥ ሳኦል ሆይ፣ በገና እኮ መደርደር የሚችል ሰው ቢመጣ በገና ቢደረደርልህ እኮ የሚያስጨንቅ መንፈስ ከአንተ ምን ይላል? ይርቃል። እና ደህና አድርጎ በገና የሚጫወት፣ ደህና አድርጎ በገና የሚመታ ሰው ታውቃላችሁ ሆይ? አዎ እናውቃለን። ከእሴይ ቤት ዳዊት የተባለ አንድ ብላቴና ደህና አድርጎ በገና መደርደር የሚችል አለ አሉት። አስጠሩታል። ወደ እሴይ መልእክተኛ ላከ ይላል። እና እሴይም ላከለት፣ ስንቅ ሁሉ አስይዞ ላከለት። እና በንጉሥ ሳኦል ፊት በቀረበ ጊዜ ንጉሡ ሳኦል አይቶ ወደደው ይላል። እግዚአብሔር የተመሰገነ ይሁን። አይቶ ምን አደረገው? ወደደው። አይቶ ወደደው ይላል። በንጉሡ ፊትም ሞገስ አገኘ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሰው አይቶ ይውደዳችሁ። አሜን። አይተው ይውደዱሽ፣ አይቶ ይውደድህ። ይህን የሚያመጣው፣ ይህን የሚሰራው ሞገስ ነው። የእግዚአብሔር ሞገስ ነው። ወደደው ይላል። ልክ አስቴር እንደተወደደች፣ በብዙዎቹ ዘንድ እንደተወደደች፣ በንጉሡ ዘንድ እንደተወደደች ወደደው። በሳኦል ፊት ሞገስ አገኘ ብሎ የእግዚአብሔር ቃል ከ17 እስከ 22 ስትመለከቱ ማየት ትችላላችሁ። ሞገስ አገኘ በሳኦል ፊት። ለምንድን ነው ዳዊት በንጉሥ ሳኦል ፊት ሞገስ ያገኘው ብትሉ፣ በመጀመሪያ በእግዚአብሔር ፊት ሞገስ ስላገኘ ነው። በእግዚአብሔር ፊት ሞገስ ያገኘ ስለሆነ በንጉሡ ፊት ሞገስ አለው። በእግዚአብሔር ፊት ሞገስ ያገኘ ሰው በስጋ ለባሽ ፊት ሞገስ አለው። ሐዋርያት ሥራን የጻፈልን ሉቃስ ምዕራፍ 7 ቁጥር 46 ላይ ስለ ዳዊት ሲናገር፣ እርሱም በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። ስለ ብዙ አባቶች ከመጀመሪያ ጀምሮ ያለውን ትረካ እየተረከ መጣና ስለ ንጉሥ ዳዊት ሲናገር እርሱም በእግዚአብሔር ፊት ሞገስ አግኝቶ ይላል። ዳዊት በማን ፊት ነው ሞገስ ያገኘው? በእግዚአብሔር ፊት። በእግዚአብሔር ፊት ሞገስ ስላገኘ በሳኦል ፊትም ሞገስ አገኘ። ተወዳጅ ሆነ፣ ተፈላጊ ሆነ፣ ተሰሚ ሆነ፣ ተደማጭ ሆነ። የእግዚአብሔር ሞገስ መወደድን ይሰጣል። የእግዚአብሔር ሞገስ ሰዎች በአንቺና በአንተ እንዲደሰቱ ያደርጋቸዋል። ተፈላጊ ትሆናለህ፣ ተሰሚ ትሆናለህ፣ ተደማጭ ትሆናለህ በእግዚአብሔር ሞገስ። ዳዊት በእግዚአብሔር ሞገስ ስላገኘ በንጉሱ ፊትም ሞገስ አገኘ። ክርስቲያን ከእግዚአብሔር በክርስቶስ በእምነት የተቀበለውን የሞገስ ጸጋ በሕይወቱ እንዲገለጥ፣ እንዲለቀቅና እንዲጠቀምበት አንድ ነገር ደግሞ ያስፈልገዋል። ትህትና የሚባል ነገር። ትህትና፣ ቅድም ምሕረት ብያችኋለሁ። ምሕረት በክርስቶስ አግኝተናል። በክርስቶስ ምሕረት ከማግኘታችን የተነሳ የእግዚአብሔር ሞገስ ተሰጥቶናል። የሞገስ መንፈስ አለብን። የሞገስ ቅባት አለብን። የእግዚአብሔር ሞገስ በእኛ ላይ ነው። ይሄ ሞገስ ግን በሕይወታችን እንዲገለጥ፣ በሕይወታችን እንዲታይ፣ ፈክቶ እንዲታይ፣ በእግዚአብሔር ሞገስ ተጠቃሚ እንድንሆን ትህትና የሚባል ነገር አለ። እስቲ ትህትና በሉ። ትህትና፣ ትህትና ያስፈልገናል። ምሳሌ 3:34 ላይ በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል። በፌዘኞች እርሱ ያፌዛል፣ ለትሑታን ግን ምን ይሰጣል? ሞገስ ይሰጣል። ሞገስ የሚበዛላቸው ሰዎች ትሁት የሆኑ ሰዎች ናቸው። ራሳቸውን ከፍ ከፍ የሚያደርጉ አይደሉም። ከኃይለኛው ከእግዚአብሔር እጅ በታች ራሳቸውን የሚያዋርዱ ናቸው። ራሳቸውን ዝቅ የሚያደርጉ ናቸው። ራሳቸውን የሚያስታብዩ አይደሉም። በትዕቢት የሚመላለሱ አይደሉም። ትሁት ሰዎች ሁልጊዜ ከእግዚአብሔር ሞገስ ይቀበላሉ። ሞገስ፣ በሕይወታቸው ያለ ሞገስ እንዲገለጥ ምክንያት የሚሆን የሕይወት quality ትህትና ይባላል። The way of greatness is humbleness ይላሉ ነጮች። የታላቅነት መንገድ ትህትና ነው። የታላቅነት መንገድ ትህትና ነው። ትሁት የሆኑ ሰዎች ከእግዚአብሔር ዘንድ በየዕለቱ ምን መቀበል ይችላሉ? ሞገስ። በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግሊዘኛው Bible፣ በተለይ በጣም የምወደው Bible Amplified አብራራው የተባለው መጽሐፍ ይህንን ክፍል ሲናገር but gives grace በቅንፍ ያደርግና favor blessing to the humble ይላል። Favor blessing to the humble። እግዚአብሔር ለትሑታን ነው ጸጋን የሚሰጠው፣ ለትሑታን ነው ሞገስን የሚሰጠው። የሞገስ በረከት የሚለቀቀው ለትሑታን ነው ይላል። Favor blessing to the humble፣ የሞገስ በረከት ይለቀቅላቸዋል አለ ትሁት የሆኑ ሰዎች፣ ትዕቢተኞችን ግን ይቃወማል። ስለዚህ በክርስቶስ ኢየሱስ ያገኘነው የሞገስ ጸጋ፣ የሞገስ ቅባት፣ የሞገስ መንፈስ በኃይል እንዲገለጥ በሕይወታችን ትህትናን መጨመር አለብን። ትህትናን ማብዛት አለብን። በመጽሐፍ ቅዱስ የእግዚአብሔር ሞገስ በኃይል የተገለጠባቸው ሰዎች ሕይወት quality ያቸውን ስትመለከቱ ከኢየሱስ መጀመር ትችላላችሁ። እጅግ ትሁት ነበር። እጅግ የእግዚአብሔር ሞገስ በኃይል የተገለጠበት ሰው ኢየሱስ እጅግ ምን ነበር? ትሁት ነበር። ማቴዎስ 11:29 ላይ በልቤ ትሁት የዋህ ነኝ አለ። የዋህ ነኝ አለ፣ ትሁት ነኝ አለ ኢየሱስ። ኢየሱስ ትሁት መሆኑን ፊልጵስዩስ ምዕራፍ 2 ከ5 እስከ 11 ከተመለከታችሁ ይበቃል። ኢየሱስ ገና ከሰማያት ሲወርድ በትህትና ነው የወረደው። በበረት ነው የተወለደው። ዝቅ ብሎ ነው የመጣው። ተዋርዶ ነው የመጣው። አስተዳደጉ በትህትና ነው። አገልግሎቱ በትህትና ነው። ሕይወቱ በትህትና የተሞላ ነው እና ፊልጵስዩስ ምዕራፍ 2 ላይ ያለው ቃል ከእግዚአብሔር ጋር፣ ከእግዚአብሔር አብ ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። እሱ እኮ ከእግዚአብሔር አብ ጋር ይተካከላል። አብና ወልድ አንድ ናቸው። አብን ያየ ወልድን አይቷል እኮ። አንድ ነው እኮ ከአብ ጋር። ግን ከአብ ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም ይላል። በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ፣ ለሞትም የመስቀል ሞት እንኳን ለመሞት የታዘዘ ሆነ። በአካል የተገለጠ ትህትና ማለት ኢየሱስ ነው። የእግዚአብሔር በአካል የተገለጠ ትህትና ራሱ ኢየሱስ ነው።
ትህትና ክብረትን ትቀድማለች፣ ትዕቢት ደግሞ ውድቀትን ትቀድማለች ብሎ የእግዚአብሔር ቃል ይናገራል። በትህትና መክበር ትልቁ ምሳሌያችን ኢየሱስ ነው። ብዙዎች በትህትና ከፍ ከፍ ያሉ አሉ መጽሐፍ ቅዱሳችንን ስናጠና። ትልቁ ግን example፣ ትልቁ ምሳሌ በትህትና መክበር፣ በትህትና ከፍ ከፍ ማለት ትልቁ ምሳሌ ኢየሱስ ነው። ትህትና ክብረትን ትቀድማለች። ራሱን ባዶ ሰው መሆን በራሱ እኮ ራስን ማዋረድ ነው። ለአምላክ ለፈጣሪ ሰው ሆነ፣ ራሱን አዋረደ፣ ባዶ ሆነ። ለመስቀል ሞት፣ የመስቀል ሞት እኮ የመጨረሻ ወንጀለኛ የሚሞተው ሞት የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከስም ሁሉ በላይ የሆነውን ስም ሰጠው ይላል። ምላስ ሁሉ ለዚህ ስም ይንበረከክ ዘንድ አለ። አያችሁ፣ የትህትና የከፍታ መንገድ ትህትና ነው። ራሱን ዝቅ አደረገ፣ እግዚአብሔር ያለ ልክ ከፍ አደረገው። በተቃራኒው ሰይጣን ዲያብሎስ ራሱን በጣም ሊፍት አደረገ፣ ከፍ አደረገ። ራሱን በጣም ከፍ ከማድረጉ የተነሳ እግዚአብሔር ያለ ልክ አዋረደው ይላል። በልዑል እመሰላለሁ አለ። ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ አለ። በሰሜን ተራራ በስተቀኝ እቀመጣለሁ አለ ይላል። አምስት እኔዎች አምስት ጊዜ ራሱን ከፍ አደረገ። እግዚአብሔር ደግሞ የዛን ያህል ዝቅ አደረገው። በሚያዩ ሁሉ ፊት አመድ ትሆናለህ፣ አመድ እሳትን አውጥቻለሁ አለ። ጥበብህ ረከሰ አለው። ያለ ልክ ከፍ ሲያደርግ ያዋርድ፣ እግዚአብሔር ያለ ልክ ከፍ ከፍ አደረገ እና ኢየሱስ በሞገስ የጠገበ ነው። በሞገስ የተሞላ ነው። በሞገስ ነው የተገለጠ። በሞገስ ነው ያገለገለው። በሞገስ ሉቃስ 2:52 ኢየሱስ ደግሞ በጥበብ ያድግ ነበር ይላል። ኢየሱስ በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ፊት ምን ይል ነበር? ያድግ ነበር። እዚህ ላይ አንድ ነገር ልንገራችሁ። በሞገስ ማደግ የሚባል ነገር አለ። ማደግ በማንና በማን ፊት? በእግዚአብሔርና በሰው ፊት። በመጀመሪያ በእግዚአብሔር ፊት ነው የምታድገው በሞገስ፣ በእግዚአብሔርና በሰው ፊት። በእግዚአብሔር ፊት ሞገስ ሳታገኝ በሰው ፊት ሞገስ ልታገኝ አትችልም። እና በእግዚአብሔር ፊት ደግሞስ በሰው ፊት በጥበብ፣ በቁመት፣ በሞገስ ምን ይል ነበር? ያድግ ነበር። ትሁት ነው ኢየሱስ፣ ያድግ ነበረ ብሎ ይናገራል። ዘኍልቍ 12:3 ላይ ስለ ሙሴ ሲናገር በምድር ላይ ካሉ ሰዎች ሁሉ ትሁት ነበር ይላል። ቅድም አይተናል ሙሴ እንዴት በሞገስ የጠገበ ሰው እንደነበር። ሞገስ አግኝተሃል በፊቴ ይለዋል። በእሱ ላይ የተናገሩትን ማርያምና አሮን እግዚአብሔር ሲቆጣ ትመለከታላችሁ። እጅግ በሞገስ የጠገበ ሰው ነው ሙሴ። በምድር ላይ እንደሱ ያለ ትሁት ሰው የለም። ኢየሱስ በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ። የሳሙኤልንም እድገት በመጽሐፋችን ስንመለከት በሞገስ እንደነበረ ይነግረናል የእግዚአብሔር ቃል። አንደኛ ሳሙኤል ምዕራፍ 2 ቁጥር 26። ብላቴናው ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰው ፊትም ሞገስ እያገኘ ሄደ ይላል። እጅግ ትሁት የሆነ ነቢይ፣ እግዚአብሔር የመሰከረለት ነቢይ፣ በትህትናው በሕይወት quality እግዚአብሔር የመሰከረለት ነቢይ ነው ሳሙኤል። ይሄ ሰው በእግዚአብሔርና በሰው ፊት ሞገስንና መልካምን ዝና እያገኘ፣ በእግዚአብሔርና በሰው ፊት ሞገስ እያገኘ ሄደ ብሎ የእግዚአብሔር ቃል ይናገራል። ስለዚህ ምን ልላችሁ ፈልጌ ነው፣ ትህትና እግዚአብሔር በክርስቶስ የሰጠንን ሞገስ በሕይወታችን እንዲገለጥ፣ በሕይወታችን እንዲታይ፣ በሕይወታችን እንዲያብብ፣ በስራ ላይ እንዲያውል የሚያደርግ የሕይወት quality ነው ትህትና። ምሳሌ 3:4 ላይ በእግዚአብሔርና በሰው ፊት ሞገስና መልካም ዝና ታገኛለህ ይላል። በእግዚአብሔርና በሰው ፊት፣ ይህንንም እንድታሰምሩበት እፈልጋለሁ። በእግዚአብሔርና በሰው ፊት። ስለዚህ በትህትና እየተመላለስን፣ የትህትና ሕይወት እየኖርን፣ ይህንን የሞገስ ቅባት፣ የሞገስ መንፈስ በሕይወታችን እንዲጨምር እንዲበዛ ማድረግ እንችላለን። በሞገስ ማደግ ደግሞ አለብን። በእግዚአብሔር ፊት ሞገስ ካለ በሰው ፊት ሞገስ ይኖርሃል። በእግዚአብሔር ፊት ግን ሞገስ ከሌለ በሰው ፊት ሞገስ ሊኖርህ አይችልም። በጥበብና በቁመት ማደግ እንዳለ ሁሉ በሞገስም ማደግ አለ። በእግዚአብሔርና በሰው ፊት በሞገስ ማደግ ወይም ከሞገስ ወደ በለጠ ሞገስ መሄድ ይቻላል። ግን የትህትና ሕይወት በሕይወታችን በጣም ያስፈልገናል። እግዚአብሔር እየተመሰገነ ይሁን።
በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ፣ ለሞትም የመስቀል ሞት እንኳን ለመሞት የታዘዘ ሆነ። በአካል የተገለጠ ትህትና ማለት ኢየሱስ ነው። የእግዚአብሔር በአካል የተገለጠ ትህትና ራሱ ኢየሱስ ነው። ትህትና ክብረትን ትቀድማለች፣ ትዕቢት ደግሞ ውድቀትን ትቀድማለች ብሎ የእግዚአብሔር ቃል ይናገራል። በትህትና መክበር ትልቁ ምሳሌያችን ኢየሱስ ነው። ብዙዎች በትህትና ከፍ ከፍ ያሉ አሉ። መጽሐፍ ቅዱሳችንን ስናጠና ትልቁ ግን example፣ ትልቁ ምሳሌ በትህትና መክበር፣ በትህትና ከፍ ከፍ ማለት ትልቁ ምሳሌ ኢየሱስ ነው። ትህትና ክብረትን ትቀድማለች። ራሱን ባዶ ሰው መሆን በራሱ እኮ ራስን ማዋረድ ለአምላክ ለፈጣሪ ሰው ሆነ፣ ራሱን አዋረደ፣ ባዶ ሆነ። ለመስቀል ሞት፣ የመስቀል ሞት እኮ የመጨረሻ ወንጀለኛ የሚሞተው ሞት የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው ይላል። ምላስ ሁሉ ለዚህ ስም ይንበረከክ ዘንድ። አያችሁ፣ የትህትና የከፍታ መንገድ ትህትና ነው። ራሱን ዝቅ አደረገ፣ እግዚአብሔር ያለ ልክ ከፍ አደረገው። በተቃራኒው ሰይጣን ዲያብሎስ ራሱን በጣም ሊፍት አደረገ፣ ከፍ አደረገ። ራሱን በጣም ከፍ ከማድረጉ የተነሳ እግዚአብሔር ያለ ልክ አዋረደው ይላል። በልዑል እመሰላለሁ አለ። ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ አለ። በሰሜን ተራራ በስተቀኝ እቀመጣለሁ አለ ይላል። አምስት እኔዎች አምስት ጊዜ ራሱን ከፍ አደረገ። እግዚአብሔር ደግሞ የዛን ያህል ዝቅ አደረገው። በሚያዩ ሁሉ ፊት አመድ ትሆናለህ። አመድ እሳትን አውጥቻለሁ አለ። ጥበብህ ረከሰ። ያለ ልክ ከፍ ሲያደርግ ያለ ልክ ተዋረደ። ኢየሱስ ያለ ልክ ራሱን ሲያዋርድ እግዚአብሔር ያለ ልክ ከፍ ከፍ አደረገው እና ኢየሱስ በሞገስ የጠገበ ነው። በሞገስ የተሞላ ነው። በሞገስ ነው የተገለጠው። በሞገስ ነው ያገለገለው። በሞገስ። ሉቃስ 2:52 ኢየሱስ ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ኢየሱስ በጥበብ በቁመት በሞገስ በእግዚአብሔርና በሰው ፊት ምን ይል ነበር? ያድግ ነበር። እዚህ ላይ አንድ ነገር ልንገራችሁ። በሞገስ ማደግ የሚባል ነገር አለ። ማደግ በማንና በማን ፊት? በእግዚአብሔርና በሰው ፊት። በመጀመሪያ በእግዚአብሔር ፊት ነው የምታድገው በሞገስ፣ በእግዚአብሔርና በሰው ፊት። በእግዚአብሔር ፊት ሞገስ ሳታገኝ በሰው ፊት ሞገስ ልታገኝ አትችልም። እና በእግዚአብሔር ፊት ደግሞስ በሰው ፊት በጥበብ በቁመት በሞገስ ምን ይል ነበር? ያድግ ነበር። ትሁት ነው ኢየሱስ። ያድግ ነበረ ብሎ ይናገራል። ዘኍልቍ 12:3 ላይ ስለ ሙሴ ሲናገር በምድር ላይ ካሉ ሰዎች ሁሉ ትሁት ነበር ይላል። ቅድም አይተናል ሙሴ እንዴት በሞገስ የጠገበ ሰው እንደነበር። ሞገስ አግኝተሃል በፊቴ ይለዋል። በእሱ ላይ የተናገሩትን ማርያምና አሮን እግዚአብሔር ሲቆጣ ትመለከታላችሁ። እጅግ በሞገስ የጠገበ ሰው ነው ሙሴ። በምድር ላይ እንደሱ ያለ ትሁት ሰው የለም። ኢየሱስ በጥበብ በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ። የሳሙኤልንም እድገት በመጽሐፋችን ስንመለከት በሞገስ እንደነበረ ይነግረናል የእግዚአብሔር ቃል። አንደኛ ሳሙኤል ምዕራፍ 2 ቁጥር 26። ብላቴናው ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰው ፊትም ሞገስ እያገኘ ሄደ።
እጅግ ትሁት የሆነ ነቢይ፣ እግዚአብሔር የመሰከረለት ነቢይ፣ በትህትናው በህይወት quality እግዚአብሔር የመሰከረለት ነቢይ ነው ሳሙኤል። ይሄ ሰው በእግዚአብሔርና በሰው ፊት ሞገስንና መልካምን ዝና እያገኘ፣ በእግዚአብሔርና በሰው ፊት ሞገስ እያገኘ ሄደ ብሎ የእግዚአብሔር ቃል ይናገራል። ስለዚህ ምን ልላችሁ ፈልጌ ነው? ትህትና እግዚአብሔር በክርስቶስ የሰጠንን ሞገስ በሕይወታችን እንዲገለጥ፣ በሕይወታችን እንዲታይ፣ በሕይወታችን እንዲያብብ፣ በስራ ላይ እንዲያውል የሚያደርግ የሕይወት quality ነው ትህትና። ምሳሌ 3:4 ላይ በእግዚአብሔርና በሰው ፊት ሞገስና መልካም ዝና ታገኛለህ ይላል። በእግዚአብሔርና በሰው ፊት፣ ይህንንም እንድታሰምሩበት እፈልጋለሁ። በእግዚአብሔርና በሰው ፊት። ስለዚህ በትህትና እየተመላለስን፣ የትህትና ሕይወት እየኖርን ይህንን የሞገስ ቅባት፣ የሞገስ መንፈስ በሕይወታችን እንዲጨምር፣ እንዲበዛ ማድረግ እንችላለን። በሞገስ ማደግ ደግሞ አለብን። በእግዚአብሔር ፊት ሞገስ ካለ በሰው ፊት ሞገስ ይኖርሃል። በእግዚአብሔር ፊት ግን ሞገስ ከሌለ በሰው ፊት ሞገስ ሊኖርህ አይችልም። በጥበብና በቁመት ማደግ እንዳለ ሁሉ በሞገስም ማደግ አለ። በእግዚአብሔርና በሰው ፊት በሞገስ ማደግ ወይም ከሞገስ ወደ በለጠ ሞገስ መሄድ ይቻላል። ግን የትህትና ሕይወት በሕይወታችን በጣም ያስፈልገናል። እግዚአብሔር እየተመሰገነ ይሁን። በመጨረሻ የእግዚአብሔር ሞገስ በኃይል እንዲገለጥ፣ በሕይወታችን እንዲበዛ አንዳንድ መርሆችን አስጨብጣችኋለሁ። ቶሎ ቶሎ ትይዙታላችሁ መጻፍ የምትችሉ። የመጀመሪያው ነገር የእግዚአብሔር ሞገስ፣ የሞገስ ቅባት፣ የሞገስ መንፈስ በኃይል በሕይወታችን እንዲገለጥና እንዲበዛ የእግዚአብሔር ምሕረት ይብዛልን። የእግዚአብሔር ምሕረት በየጊዜው ያስፈልገናል። የእግዚአብሔር ምሕረት ቅድም ተመልክተነዋል። መዝሙር 84:11፣ ዘፍጥረት 39:21 ላይ ምሕረት አገኘ ዮሴፍ፣ ከዚህ የተነሳ ሞገስ አገኘ ብሎ ይናገራል። ስለዚህ የመጀመሪያው ነገር ምሕረት ይብዛልን፣ ምሕረት ያስፈልገናል። ሁለተኛው የትህትና ሕይወት ይብዛልን። አሁን እንደተናገርኩት የትህትና ሕይወት፣ የትህትና ሕይወት ይብዛልን። ምሳሌ 3:34 ላይ፣ አንደኛ ጴጥሮስ 5:5 ላይ እንዳየነው በትህትና መኖር፣ በትህትና መመላለስ፣ በትህትና ማገልገል ያ የተሰጠን የሞገስ ቅባት፣ የሞገስ መንፈስ በሕይወታችን እንዲገለጥና እንዲበዛ ምክንያት ይሆናል። ስለተናገርኩት ነው የምፈጥነው። ሶስተኛ በሞገስ ማደግ፣ አሁን የተናገርኩት ማደግ አለብን። በሞገስ ማደግ የሚባል ነገር አለ። ማደግ አለብን። በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ፊት ያድግ ነበር ይላል። ሳሙኤልም በሞገስ እየጨመረ ይበዛ እንደነበር የእግዚአብሔር ቃል ይነግረናል። ስለዚህ በሞገስ ማደግ አለብን። አራተኛው ነጥብ ንግግራችን በጨው እንደተቀመመ በጸጋ ይሁን። ንግግራችን ደግሞ እንደ እግዚአብሔር ቃል ይሁን። እንደ እግዚአብሔር ቃል ይቃኝ። ሞገስ የተሞላበት ይሁን። ንግግራችን ራሱ ሞገስ የተሞላ ይሁን። ሰው የዘራውን ያጭዳል ይላል የእግዚአብሔር ቃል። በአንደበታችን ሞገስ ያለበት ነገር ከዘራን ሞገስ ማጨድ እንችላለን። እንደዚህ ይላል መዝሙር 45 ቁጥር 2 ላይ፣ ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮችህ ፈሰሰ። ሞገስ በከንፈሮችህ ምን አለ? ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከህ ይላል። ስለዚህ በአንደበታችን ሞገስ መፍሰስ አለበት። ሞገስን መዝራት አለብን። መልካም ንግግር መናገር አለብን። እንደ እግዚአብሔር ቃል መናገር አለብን። መልካም ብቻ ከአንደበታችን መውጣት አለበት። ሞገስን በአንደበታችን ከዘራን ሞገስ እናጭዳለን። ከእግዚአብሔር ቃል ተቃራኒ መናገር የለብንም። Negative የሆነ ነገር መናገር የለብንም። እና ንግግራችን በጨው እንደተቀመመ በጸጋ ይሁን። ሞገስ በከንፈሮቻችን ይፍሰስ። ኤፌሶን 4:29፣ ቆላስይስ 4:6። ክፉ ቃል ከአፋችሁ ከቶ አይውጣ ይላል። ለሚሰሙት ጸጋን ይሰጥ ዘንድ የሚጠቅም በጎ ቃል ብቻ ይላል። ለሚሰሙት ምን ይሰጥ ዘንድ? ጸጋ ይላል። እንግሊዘኛ ላይ ሞገስ ይላል። የምትናገረውም ነገር ለሌሎች ለሚሰሙት ሞገስ የሚያበዛ መሆን አለበት።
ሞገስ የሚያበዛ ይሁን። አምስተኛ፣ በጥበብና በማስተዋል ተመላለስ። በእግዚአብሔር ጥበብና በማስተዋል ተሞላ። የእግዚአብሔር ጥበብና ማስተዋል ይብዛልህ። በጥበብ ዕለት ዕለት፣ በማስተዋል ዕለት ዕለት የምትሞላ ከሆነ የእግዚአብሔር ሞገስ ይበዛልሃል። ምሳሌ መጽሐፍ ላይ እንደዚህ ይላል። ምሳሌ መጽሐፍ ላይ እንደዚህ የሚል ቃል አለ። ጥበብና ማስተዋል ማግኘት፣ ምሳሌ 4 ከ5 እስከ 9። ምሳሌ 4 ከ5 እስከ 9። ጥበብን አግኝ፣ ማስተዋልን አግኝ፣ አትርሳ። ከአፌም ቃል ፈቀቅ አትበል፣ አትተዋት፣ ትደግፍሃለች፣ ውደዳት፣ ትጠብቅሃለች። ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ። ከፍ ከፍ አድርጋት፣ እርሷም ከፍ ከፍ ታደርግሃለች፣ ብታቅፋት ታከብርሃለች። ለራስህም የሞገስ አክሊል ትሰጥሃለች፣ የተዋበ ዘውድም ታበረክትልሃለች። ለራስህ የሞገስ አክሊል፣ crown፣ የሞገስ crown ታበረክትልሃለች። አንተ በጥበብ በማስተዋል የምትሞላ ከሆነ፣ ዕለት ዕለት በእግዚአብሔር ቃል፣ ዕለት ዕለት በእግዚአብሔር መንፈስ፣ በጥበብ በማስተዋል የምትሞላ ከሆነ የሞገስ አክሊል የሚባል ነገር አለ፣ እሱን ትደፋብሃለች ይላል። የሞገስ አክሊል 8:35 ምሳሌ እዚሁ ክፍል ላይ ማየት ትችላላችሁ። 8:35 ላይ ሲናገር ምን ይላል? እኔን ያገኘ ሕይወትን ያገኛልና ከእግዚአብሔርም ሞገስን ያገኛልና። ጥበብ ነች የምትናገረው፣ ጥበብ ነች ተናጋሪዋ። እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔር ሞገስ ይቀበላል። ስለዚህ በጥበብ ከተሞላ፣ በማስተዋል መንፈስ ከተሞላ ሞገስ ይበዛልሃል። ሞገስ በሕይወት ትጨምራለህ። ምሳሌ 3 ከ21 እስከ 22ን እናንተ ተመልከቱት። ስድስተኛ፣ መልካም እውቀት ይኑርህ። መልካም እውቀት፣ በጎ የሆነ እውቀት ይኑርህ። በሌላ ይኑርህ። በእግዚአብሔር ቃል እውቀት ተሞላ። በእግዚአብሔር ቃል እውቀት የምትሞላ ከሆነ የእግዚአብሔር ሞገስ በሕይወት እየጨመረ ይመጣል። በሕይወት እየጨመረ ይመጣል። እውቀት፣ መልካም እውቀት። ምሳሌ 13 ቁጥር 14 እና 15፣ መልካም እውቀት ሞገስን ይሰጣል። መልካም እውቀት ምንን ይሰጣል? እስቲ ሞገስ በሉ። ሞገስን ይሰጣል። መልካም እውቀት ሞገስን ይሰጣል። ስለዚህ ወንድሜ እህቴ፣ መልካም እውቀት ይኑራችሁ። በእግዚአብሔር ቃል እውቀት ተሞሉ። ይሄ ሞገስን በሕይወታችሁ ያበዛል። የመጨረሻዋን ቀስ ብዬ ልናገራት፣ በጣም ድምፄን ዝቅ አድርጌ። ያላገባን እናግባ። ያላገባችሁ አግቡ። ያላገባን ምን እንበል? ጋብቻ እንመስርት። ምሳሌ 18:22፣ ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔር ሞገስን ይቀበላል ይላል። ከእግዚአብሔር ምንን ይቀበላል? ስለዚህ ያገባና ያላገባ እኩል ሞገስ የለውም። የሞገስ ልዩነት አለ። ያገባችሁ የእግዚአብሔር ሞገስ አለ በሕይወታችሁ፣ የእግዚአብሔር ሞገስ። ያላገቡ ግን ይሄ ሞገስ ጎሏቸዋል። በማግባት የሆነው ሞገስ የላቸውም። በጋብቻ የሚመጣው ሞገስ የላቸውም። ስለዚህ ያላገባችሁን እናበረታታለን። አሜን። Praise God። የመጨረሻ አንድ ነገር ልናገር። በሞገስ የምናገኛቸው ጥቅሞች በጣም ብዙ ናቸው። ከብዙ ጥቅሞቹ አንድ ሶስት አራቱን ልንገራችሁ ቶሎ ቶሎ ብዬ። በሞገስ የምንጠቀማቸው ጥቅሞች፣ የመጀመሪያው ጥቅም ሞገስ መበዝበዝ የሚያስችል ጸጋ ነው። መበዝበዝ የሚያስችል ጸጋ ነው። የእስራኤል ሕዝብ ከግብፅ ሲወጡ እግዚአብሔር የሰጣቸው በዝብዘው እንዲወጡ፣ መልካም ነገር እንዲቀበሉ ሞገስ ነው የሰጣቸው። መበዝበዝ የሚያስችል ጸጋ ነው ሞገስ። ዘጸአት 3 ከ21 እስከ 22 መመልከት ትችላላችሁ። ዘጸአት 3 ከ21 እስከ 22። በግብፃውያን ፊት ለዚህ ሕዝብ ሞገስን እሰጣለሁ፣ እንዲህም ይሆናል፣ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዲቱ ሴት ከጎረቤቷ በቤቷ ካለው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስ ትለምናለች። በወንዶችና በሴቶች በልጆቻችሁ ላይ ታደርጋላችሁ፣ ግብፃውያንም ትበዘብዛላችሁ። የሞገስ ጸጋ የሚያስበዘብዝ ጸጋ ነው። መልካም ነገር የሚያስለቅቅ ጸጋ ነው።
መልካም ነገር እንዲያገኛችሁ የሚያደርግ ጸጋ ነው። የእስራኤል ሕዝብ እግዚአብሔር መልካም ነገር ሁሉ ከግብፃውያን ዘንድ እንዲያገኙ የሰጣቸው ሞገስ ነው። 12:36ን መመልከት ትችላላችሁ። 12:36 ላይ ዘጸአት እናንተ ተመልከቱት። ከሰዓት የተነሳ እግዚአብሔር ሞገስ ሰጣቸው፣ በዘበዙ፣ መልካም ነገር ሁሉ አገኙ፣ መልካም ነገር ሁሉ ተቀብለው እንደወጡ ይናገራል። ሁለተኛው በእኛ የተጀመረውን የእግዚአብሔርን ስራ በእኛ እንዳይፈጸም ለማደናቀፍ ከፊት የቆሙ ተራሮችን የሚያፈልስ ኃይል ነው። እደግመዋለሁ። በእኛ የተጀመረውን የእግዚአብሔርን ስራ በእኛ እንዳይፈጸም ለማደናቀፍ ከፊት ለፊት የቆሙ ተራሮችን የሚያፈርስ ኃይል ነው ሞገስ። በአንቺ የተጀመረው በአንቺ እንዲያልቅ ያደርጋል ማለት ነው ሞገስ። በአንተ የተጀመረው በአንተ እንዲፈጸም ያደርጋል ሞገስ። ዘካርያስ 4 ከ7 እስከ 9 ሞገስ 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 ይሁንለት እያሉ እሱ ግን የመደምደሚያውን ድንጋይ ብሎ የእግዚአብሔር ቃል ይናገራል። በኃይልና በብርታት አይደለም፣ በመንፈሴ ነው። የእሱ እጆች ጀምረውታል፣ የእሱ እጆች ይጨርሱታል አለ። አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ምን ትሆናለህ? ደልዳላ ሜዳ። የተጀመረውን እንዲጨርስ ደልዳላ ሜዳ ይሆናል ተራራው አለ። ግን ሞገስ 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 ይሁንለት እያሉ አለ። ምንድን ነው የሚያስፈልገው የተጀመረውን እንዲጨርስ? ሞገስ ሞገስ። ስለዚህ የጀመርነውን እንድንጨርስ የሚያደርግ የእግዚአብሔር ኃይል ነው ሞገስ። ሶስተኛ ዝናና መከበርን ያስገኛል። ዝናና መከበርን ያስገኛል። ዝና ይኖርሃል፣ ክብር ይኖርሃል። አትናቅም፣ ማንም አይንቅህም። ሞገስ ካለ ዝናና መከበር ታገኛለህ። ምሳሌ 11:16፣ ምሳሌ 11:16፣ ምሳሌ 22 ቁጥር 1። ጥቅሙን ተናግሬ መጨረስ ስላለብኝ ነው፣ ታገሱኝ። ምሳሌ 11 ቁጥር 16 ሞገስ ያላት ሴት ክብርን ታገኛለች፣ ሀኬተኞች ሀብትን ያገኛሉ ይላል። ሀኬተኞችም ሀብትን ያገኛል። ሞገስ ያላት ሴት ምንን ታገኛለች? ክብርን ታገኛለች ብሎ የእግዚአብሔር ቃል ይናገራል። ምሳሌ 22 ቁጥር 1 መልካም ስም ከብዙ ባለጠግነት ይሻላል፣ መልካም ሞገስ ከብርና ከወርቅ ይበልጣል። ባለጠግና ድሃ ተገናኙ፣ እግዚአብሔር የሁላቸው ፈጣሪ ነው። መልካም ሞገስ ከምንና ከምን ይበልጣል? ከብርና ከወርቅ ይበልጣል። ስለዚህ ዝና ትፈልጋለህ፣ ክብር ትፈልጋለህ፣ የእግዚአብሔር ሞገስ ነው ይህንን የሚያደርገው። አራተኛ መወደድን መፈለግንና የሰዎች በእኛ መደሰትን ይሰጣል። ትወደዳለህ፣ ትፈለጋለህ፣ ሰዎች ባንተ ይደሰታሉ። ይህ መጀመሪያ ላይ ተናግሬዋለሁ። አስቴር ተወደደች፣ ሰለሞን ተወደደ፣ ሩት ተወደደች። ብዙ የእግዚአብሔር ሰዎች ዳዊት ተወደደ፣ ንጉሡ አይቶ ወደደው ይላል። መወደድ መፈለግ በእኛ ሰዎች እንዲደሰቱ የሚያደርግ አቅም ነው ሞገስ። አስቴር 2 ቁጥር 9፣ ቁጥር 15፣ ቁጥር 17ን ማየት ትችላላችሁ። ቅድም ተመልክተነዋል። ስድስተኛ ከመቅሰፍት ወይም ከጥፋት ያድናል። ከመቅሰፍት ወይም ከጥፋት ያድናል ሞገስ። ከመቅሰፍት ከጥፋት ያድናል። ዘፍጥረት 6:8 ላይ ኖህ በእግዚአብሔር ፊት ሞገስ አገኘ ይላል። ኖህ አካሄዱን ከእግዚአብሔር ጋር አደረገ ብሎ ይናገራል። በዛ ዘመን የነበሩ ኃጢአተኞች እግዚአብሔር በውሃ ጥፋት አጠፋቸዋለሁ ብሎ ሲነሳ ኖህ እና ቤተሰቡ ብቻ ናቸው የተረፉት። ለምን? ኖህ በእግዚአብሔር ፊት ሞገስ አገኘ። ትሁት ሰው ነው፣ ሞገስ አገኘ። ስለዚህ ከመቅሰፍትም ከጥፋትም ያዳነው በእግዚአብሔር ዘንድ ያገኘው ሞገስ ነው። የመጨረሻው ሞገስ ከፍ ከፍ ያደርጋል። ሞገስ ከፍ ከፍ ያደርጋል። መዝሙር 89 ቁጥር 17 ላይ የኃይላቸው ትምክህት አንተ ነህና በሞገስም ቀንዳችን ከፍ ከፍ ይላልና። በሞገስ ቀንዳችን ከፍ ከፍ ይላል። ከብዙ ጥቂቱን ነው የነገርኳችሁ። ሞገስ የሚያስገኛቸው ጥቅሞች፣ በሞገስ የምንጠቀማቸው ጥቅሞች ከብዙ ጥቂቶቹን ዋና ዋናውን ነው ያሳየኋችሁ። ሞገስ በኢየሱስ ስም ይብዛልን። የሞገስ መንፈስ ያግኘን። የሞገስ ቅባት ያግኘን። የሞገስ ዝናብ ይዝነብብን። በሞገስ እግዚአብሔር ልዩነት ያድርግልን። በልዩነት እንመላለሳለን።
ይሄ ሞገስ ይበዛልናል። ተነስተን እንጸልያለን።
ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር